ሰላም ጤና ይስጥልኝ። እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ወንድማችሁ ሳሙኤል ነኝ፣ ተመልሼ መጥቻለሁኝ። እናንተ እያንዳንዳችሁ የክርስቶስ አካል ናችሁ የሚለውን ቃል ነው ይዤ የመጣሁት ወደ እናንተ ዛሬ በዕለተ ሰንበት እግዚአብሔርን አምልኬ ከቅዱሳን ጋር ህብረት አድርጌ በጣም ደስ ብሎኝ ነው ወደ እናንተ የምመጣው። የእግዚአብሔር የአምላካችን ስም የተባረከ ይሁን። በዋናነት ዛሬ በጣም ብዙ ነገር በውስጤ በአእምሮዬ ሲመላለስ ነበረ። ዛሬ ግን ወደ እናንተ ይዤ የመጣሁት በርዕስነት መልክ እንዳስቀመጥኩላችሁ እናንተ የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ የሚል ቃል ይዤ ነው የመጣሁት። በመጀመሪያ የምትገቡትን ሰው ሰላም ልበል። እግዚአብሔር አምላክ ይባርካችሁ። ሚሚ አድማሱ እግዚአብሔር አምላክ ይባርክሽ። ቀደምት ገቢ ነሽ። ቀደም ቀደም ብላችሁ የምትገቡ ሰዎች አላችሁ። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። ይሄ የሚያሳየው ለመስማት ምን ያህል ጉጉ ናችሁ እንደምትጠብቁ ነው። ሚሚ ሊዛ፣ ገነት፣ ገነት መንግስቱ፣ ገነት ረካለው፣ ሚሚ ላቭ፣ ኃይሌ ኢስተር፣ ጌታ ኢየሱስ ይባርካችሁ። ሻሎም ሻሎም ሻሎም። የተወደዳችሁ የእግዚአብሔር ቤተሰቦች ጌታ ኢየሱስ አብዝቶ ይባርካችሁ። ዛሬ በማለዳ አንድ ስልክ ተደወለልኝና ሳሚ ምን አለ ፌስቡክ ላይ ጠፋ የሚል መልእክት ሰማሁኝ እና ኧረ እኔ ፌስቡክ ላይ አለሁኝ፣ ምናልባት መልእክቴ የሚደርስሽ የነበረው ሌሎች ሰዎች share ሲያደርጉት ነው አልኳትና ኧረ እኔ ጓደኛ ነኝ follow አደርጋለሁ አለችኝ። ለማንኛውም በዚህ አጋጣሚ በየትኛውም ስፍራ ላይ ያላችሁ ሰዎች ይህ መልእክት share ተደርጎ ጓደኛ ሳትሆኑ የእናንተ ጓደኛ የሆነ ሰው share አድርጎ ያያችሁ ሰዎች በሙሉ በተመሳሳይ ሁኔታ ይህንን መልእክት ወይንም እንደዚህ አይነት መልእክቶችን ደግማችሁ ለመስማት follow ማድረጋችሁን እንዳትረሱ። Friend request ስትልኩልኝ full ከሆነ automatically follow ማድረግ ትጀምራላችሁ። See first ብላችሁ እግዚአብሔርን ቃል እንከፋፈላለን። እግዚአብሔር አምላክ ይባርካችሁ። እኔ የእግዚአብሔርን ቃል ከመናገር አልተመለስኩም፣ አልቦዘንኩም። እናንተም ከመስማት እንዳትቦዝኑ፣ share ከማድረግ እንዳትቦዝኑ። ጌታ ኢየሱስ አብዝቶ አብዝቶ ይባርካችሁ። በጣም ነው የምወዳችሁ። አንድ መዝሙር ልዘምር። በጣም ዛሬ አሁን ወደ እናንተ ከመምጣቴ በፊት እየዘመርኩኝ የነበረውን አንድ መዝሙር ልዘምር። እንደ ንስር ወደ ላይ የሚል የአውታሩ መዝሙር ከእናንተ ጋር ዘምራለሁ። ወደ ላይ ከፍ ማለት ባለብን አቅጣጫ ሁሉ ከፍ ማለት አለብን። ምክንያቱ ሲባል ነገሮች ሁል ጊዜ down ሊያደርጉ ነው የሚፈልጉት። ከተመደበልን በታች፣ ከተመደበልን የህይወት ስታንዳርድ በታች እንድንኖር ለሚፈልጉብን ነገሮች ዛሬ አንድ ነገር እንናገራለን። በነገራችን ላይ እግዚአብሔር በማለዳ የተናገረኝ ነገር አለ። ክርስቲያን ዝም ካለ መሞት ጀምሯል ብሎኛል እግዚአብሔር በመንፈሴና ዝም ካልን መሞት ጀምረናል። ወገኖቼ፣ የተነገረልንን የክብር ደረጃ መውረስ የምንችለው በተናገርንበት መጠን ልክ ነው። መጽሐፍ ቅዱስ በራእይ ላይ ሲናገር ከምስክርነታቸው ቃልና ከበጉ ደም የተነሳ ድል ነሱት ይላል። ስለዚህ አንድ ክርስቲያን ዝም ማለት የለበትም። ኢየሱስ ጌታ ነው። በህይወታችን በየትኛውም አይነት አቅጣጫ ህይወትን እንናገራለን። ሌላ ቦታ ላይ ሲናገር፣ ይህንን በሰፊው የምመጣበት ጉዳይ ነው። ዛሬ ጫፍ ጫፉን ልንካላችሁ። ሌላ ቦታ ላይ ሲናገር፣ ምሳሌ ላይ ሲናገር ህይወትና ሞት በምላስ እጅ ነው ይላል። ስለዚህ መናገር አለባችሁ። አንድ ክርስቲያን ዝም ማለት የለበትም። እንናገራለን። ኢየሱስ ለዘላለም ጌታ። Down ሊያደርጉን ለሚፈልጉ ነገሮች፣ ለሁኔታዎች፣ ለማንኛውም አይነት በየትኛውም circumstance ውስጥ ብትሆኑ ዛሬ አፋችሁን ከፍታችሁ ተናገሩ። ኢየሱስ ለዘላለም ጌታ ነው። ለምን ሲባል የህይወት መንፈስ ለክርስቶስ ኢየሱስ ህይወትን የሰጠው ያ የእግዚአብሔር መንፈስ በእኛ ውስጥ ስላለ የምንናገረው ነገር የሚፈጥር ነው። ኢየሱስ ጌታ ነው። ባዶን ነገር ወደ መኖር የሚያመጣ ኃይል አለ እኛ ጋር። ከማንነታችን፣ ከእውቀታችን፣ ከትምህርታችን፣ ከአንደበተ ርቱዕነታችን ሳይሆን ከተካፈልነው መንፈስ፣ ከእግዚአብሔር መንፈስ የተነሳ፣ ኢየሱስ ለዘላለም ጌታ ነው። ከዚህ መንፈስ የተነሳ ምን እንሆናለን ማለት ነው? ህይወትን ስንናገር ይሄ የምንናገረው ህይወት ከተካፈልነው መንፈስ የተነሳ የሚፈጥር ነው የሚሆነው። የእግዚአብሔር አምላካችን ስም የተባረከ ይሁን። እስቲ እቺ መዝሙር ከፍ እላለሁ እያልን እንዘምራለን። ተክሉዬ ጌታ ኢየሱስ ይባርክ። እውነት ነው፣ ክርስትና ከፍ እያሉ እየጨመሩ እየሄዱ፣ ሃሌሉያ። ተባረክልኝ ተክሉዬ። መልእክትን እከፋፈላለሁ፣ እኔም እሰማለሁ። ጌታ ኢየሱስ አብዝቶ ይባርክ። በአየር ላይ ላለችው ቤተ ክርስቲያን ምሳሌ እንደምትሆን ተስፋ አድርጋለሁኝ። ደግሞም እንደዛ ነው የምረዳው። እግዚአብሔር አምላክ ይባርክ። እቺ መዝሙር እንዘምር። ሃሌሉያ። ሃሌሉያ።
አግኝቻለሁ መላ። የሚታየው ሌላ ነው፣ የሚሰማው ሌላ። እኔ ግን ቃሉን ሳምን ጨለማዬ በራ። እንደ ንስር ወደ ላይ፣ ወደ ላይ፣ ወደ ላይ፣ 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 ወደ ላይ።
ሃሌሉያ!
እስቲ ቀና ቀና ወደ ላይ፣ አዲስ ክብር መጥቷል በኔ ላይ። ከደመናው በላይ እንደ ንስር ከፍ ከፍ እላለሁ አልታሰር። ቀና ቀና ከአንገቴ ቀና ወደ ላይ ቀና ቃል አለኝና። ቀና ቀና ከአንገቴ ቀና ወደ ላይ ቀና ቃል አለኝና። እንደ ንስር ወደ ላይ፣ ወደ ላይ፣ ወደ ላይ፣ እንደ ንስር ወደ ላይ፣ ወደ ላይ፣ እንደ ንስር ወደ ላይ፣ ወደ ላይ፣ ወደ ላይ፣ እንደ ንስር ወደ ላይ፣ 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 ወደ ላይ።
ሃሌሉያ! ኢየሱስ ያድናል።
ሁሉ ደህና፣ ሁሉ ሰላም፣ ሁሉ ደህና ነው፣ ደህና ነው ብያለሁ፣ ደህና እላለሁ ደህና፣ እላለሁ ደህና፣ እላለሁ ደህና፣ እላለሁ ደህና። እንደ ንስር ወደ ላይ፣ ወደ ላይ፣ ወደ ላይ፣ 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 ወደ ላይ። የሚታየው ሌላ ነው፣ የሚሰማው ሌላ። እኔ ግን ቃሉን ሳምን አግኝቻለሁ መላ። የሚታየው ሌላ ነው፣ የሚሰማው ሌላ። እኔ ግን ቃሉን ሳምን ጨለማዬ በራ። በራ፣ በራ፣ በራልኝ፣ በራ፣ በራ፣ በራልኝ፣ በራ። እንደ ንስር ወደ ላይ፣ ወደ ላይ፣ ወደ ላይ፣ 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 ወደ ላይ። የኢየሱስ መንፈስ አለኝ፣ የኢየሱስ መንፈስ አለኝ፣ የኢየሱስ መንፈስ
አለኝ፣ የኢየሱስ መንፈስ አለኝ፣
አለኝ፣ የኢየሱስ መንፈስ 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 አለኝ፣ አለኝ አለኝ።
ሃሌሉያ! የኢየሱስ መንፈስ አለኝ። ሃሌሉያ! ይሄ የኢየሱስ መንፈስ ሙት ለሆነው ማንነታችን ሕይወትን የሚሰጥ ነው። ተባረኩ ቅዱሳን። ኢየሱስ ለዘላለም ጌታ ነው። ያን አሁን በርዕስነት መልክ ያስቀመጥኩላችሁ ቃል የሚገኘው በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 27 ላይ ነው። እናንተ የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ ብሎ መጽሐፍ ቅዱስ ይናገራል። እያንዳንዳችን ወደድንም ጠላንም ብልቶች ነን። ምን ለመሆን? የክርስቶስ አካል ለመሆን የምንገጣጠም ነን። በጣም የሚገርማችሁ ነገር ዛሬ የገባኝ ነገር church ሄጄ ስካፈል ሰባኪው ሲያስተምር የገባኝን ነገር ነው እያካፈልኳችሁ ያለው። እንደነገርኳችሁ በማለዳ ስነሳ የሰማሁት ድምፅ አለ። ያም አንድ ክርስቲያን መናገር አለበት የሚል ነው። አንድ ክርስቲያን ካልተናገረ ሕይወቱን በሚገባ እግዚአብሔር ባየለት ደረጃ ላያስቀምጥ ይችላል። እውነት ነው፣ በእግዚአብሔር ዘንድ የተሰራ ያለቀ ነገር አለ። እኛ ግን በመናገር የምንወርሰው ነገር አለ። ኢየሱስ ጌታ ነው። ለዚህ ነው በምድር ላይ ያለብንን challenge ድል አድርገን እንዴት እንደምናልፍ መጽሐፍ ቅዱስ ሲናገር ከምስክርነታቸው ቃልና ከበጉ ደም የተነሳ ድል ነሱት። የበጉ ደም ከተዘጋጀ እኛ ልንመሰክር ይገባል። የምንመሰክረው ምንድን ነው ሲባል ቃሉን ነው። ኢየሱስ ጌታ። ቃሉ ትወድቂያለሽ ካላለ አትወድቂም። ቃሉ ትሞቻለሽ ካላለ አትሞችም። ቃሉ ትጎሳቆያለሽ ካላለ አትጎሳቆይም። ስለዚህ ቃሉ በሚናገረው ነገር ላይ ቆመን እየተናገረን ሕይወትን እንወርሳለን። ኢየሱስ ጌታ። በሰፊው እንደምመጣበት አምናለሁ በዛ ርዕስ ላይ። ነገር ግን ዛሬ በቤተ ክርስቲያን ስሄድ የተማርኩትን አንድ ነገር ልንገራችሁ። እኛ ግን እየተገጣጠምን የክርስቶስ አካሎች ነን። በቤተ ክርስቲያን ውስጥ የማያስፈልግ አካል ሊሆን ያልተጠራ ዝም ብሎ ሊቀመጥ የተጠራ እንደ ዕቃ አያገለግልም የሚባል በአካል ላይ የማይገጣጠም ማንም ሰው የለም። አንቺ በጣም important ሴት ነሽ። አንተ important ሰው ነህ። ይሄ የምነግራችሁ ለ universal ዋ ቤተ ክርስቲያን። በ local አጥቢያ ላትፈለጊ ትችላለሽ። በ local አጥቢያ ላትፈለግ ትችላለህ። በ universal ቤተ ክርስቲያን ውስጥ ግን በጣም አስፈላጊ ሰው ነህ። ኢየሱስ ጌታ ነው። በ universal ቤተ ክርስቲያን በዓለም አቀፍ ባለው የክርስቶስ አካል ልትሆን እየተገጣጠመች በተዘጋጀችው በዛ ቤተ ክርስቲያን አስፈላጊ ነህ። ሰዎች አታስፈልግም ሊሉ ይችላሉ። ሁኔታዎች አታስፈልጊም ሊሉሽ ይችላሉ። ያለሽን ነገር እውቀትሽን፣ ዘርሽን፣ የመጣሽበትን background፣ የቋንቋ ችሎታሽን፣ የንግግር ክህሎትሽን፣ የተለያየ ነገር ሰይጣን እያጠረቃቀመ አንተ እኮ አታስፈልግም፣ አንቺ እኮ አታስፈልጊም ብሎ ሊል ይችላል። ነገር ግን ልንገራችሁ አንድ ሁለት፣ በጣም ታስፈልጋለህ፣ በጣም ታስፈልጊያለሽ። ቤተ ክርስቲያን ካለኛ ልትኖር ትችላለች። ልብ ብላችሁ ስሙኝ ይህንን ነገር። እናንተ ከሆነ ቤተ ክርስቲያን ስትወጡ ያቺ ቤተ ክርስቲያን local አጥቢያ ነው የምላችሁ destroy ልትሆን አትችልም። ትቀጥላለች። ቤተ ክርስቲያን ቤተ ክርስቲያን እንደሆነች ትቀጥላለች። ነገር ግን አንድ ነገር እርግጠኛ ሆኜ ልንገራችሁ፣ ሰው በአንድ እግሩ ሊቆም ይችላል። በአንድ እግሩ ግን ሊራመድ አይችልም። እየዘለለ የተወሰነ ደረጃ ሊሄድ ይችላል። ነገር ግን እየተራመደ መሄድ ካለበት ሌላኛው እግሩ መዘርጋት አለበት። ወገኖቼ local ቤተ ክርስቲያን ውስጥ አንድ ነገር አለ። Local ቤተ ክርስቲያን ውስጥ አንተ አታስፈልግም ብትባል ያቺ ቤተ ክርስቲያን ቤተ ክርስቲያን ሆና ትቀጥላለች። ነገር ግን ያቺ ቤተ ክርስቲያን ልትገለጥ በሚገባት በመጽሐፍ ቅዱስ ላይ የተጻፈው የቤተ ክርስቲያን ከፍታ የእግዚአብሔር ክብር መገለጫ ላትሆን ትችላለች። ላምጣላችሁ፣ ስለ አካል ስለሚያወራ አንድ አካል የሌለው ሰው እግሩ ስለተቆረጠ ስላልሞተ ብቻ አለው ብሎ ሊቦስት አይገባም። ለምን ሲባል አካለ ስንኩል ሆኗል። አካለ ስንኩል ሆኖ በመኖሩ ብቻ አንተ እግሬ ቀኝ እግሬ ከኝ ብትቆረጥም እኔ የምሞት መስሎ ነው አልሞትም ብሎ ቦስቶ ሊናገር ይችላል። እውነቱን ልንገራችሁ፣ እግሩ ተቆርጦ ያለ ሰውና እግሩ ሳይቆረጥ ከነ ሁለት እግሩ ያለ ሰው እኩል እንዳልሆነ ሁሉ ዛሬ አንቺ በመጉደልሽ ምክንያት ቤተ ክርስቲያን ሙላቷን ታጣለች። አንተ በመጉደል ምክንያት ቤተ ክርስቲያን ሙላቷን ታጣለች። ዛሬ በቤተ ክርስቲያን እንደማታስፈልግ የሰበከህን ሰይጣን ልትነግረው ፈልጋለሁ። ንገረው፣ አንተ ለቤተ ክርስቲያን ታስፈልጋል። ለክርስቶስ ኢየሱስ ቤተ ክርስቲያን ሁላችንም አካል እየሆነ እየተጋጠምን በምንሰራበት ህይወት ውስጥ ገብተናል። ምንም የማያስፈልግ ሰው የለም። ሁላችንም important ነን ወገኖቼ። እግዚአብሔር ቤተ ክርስቲያንን በሙላት እንዲገልጣት ከፈለገ፣ የእግዚአብሔር ስራ እንዲሰራ ከፈለግን እያንዳንዱ ሰው እንደሚያስፈልግ እነግራችኋለሁ። የሚያስቸግረውም ሰው ይፈለጋል። ኃጢአተኛና ደካማ የሆነውም ሰው ይፈለጋል። ሁሉም ሰው ይፈለጋል። ነገር ግን በዚህ በተጠራንበት እግዚአብሔር ባስቀመጠን ስፍራ የእግዚአብሔርን አጀንዳ እያራመድን እንደሆነ እያንዳንዱ ሰው ራሱን መጠየቅ አለበት። በጣም የገረመኝ በዚህ ባነበብኩት ክፍል ውስጥ አንድ ብልት አካል ሊሆን አይችልም ይላል። አንድ ብልት ማለት እጅ ሳሚን ሊሆን አይችልም። ሳሚ ሳሚን የሆነው እጅ፣ አይን፣ አፍንጫ ምናምን ተገጣጥሞ ነው። ዛሬ ዛሬ አንድ ብልት ሆነው ሳለ ራሳቸውን እንደ አካል የሚመለከቱ እኔ በራሴ ሙሉ ነኝ፣ እኔ በራሴ ይህንን አደርጋለሁ ብለው የሚሉ ሰዎች አሉ። ይሄ ዘመን በቆሮንቶስ ቤተ ክርስቲያንም እንደዚህ አይነት ሐሳብ ተጭሮ ነበር። ለዛ ነው ጳውሎስ ምን እንደሆኑ እያንዳንዳቸው ያላቸው ድርሻ፣ ትልቅ ኃላፊነት ያለው ሰው ቢሆን፣ ትንሽ ኃላፊነት ያለው ሰው ቢሆን፣ እያንዳንዳችን ለክርስቶስ አካል እየሆንን የምንጋጠም የእግዚአብሔር ሰራተኞች ነን። ክቡር ድንጋዮች ነን። ኢየሱስ ለዘላለም ጌታ ነው። ክቡር ድንጋይ ነሽ እህቴ። የክርስቶስ ኢየሱስ ደም ለፓስተሩ፣ ለፕሮፌቱ፣ ለአገልጋዩ፣ መድረክ ላይ ለሚቆመው ለጸሎት ጓዱ ብቻ ሳይሆን ለአንቺም ፈሶልሻል። እውነት ነው፣ የእግዚአብሔር ቃል እውነት የለኝም፣ በሰዎች ፊት አልቆምም፣ የሰውን ዓይን አልሞላም ብለሽ የራስሽን ነገሮች ልትዘረዝሪ ትችያለሽ። ዛሬ በጣም አንድን ሰው empower ማድረግ እፈልጋለሁ። እግዚአብሔር የክርስቶስ ኢየሱስን ደም ሲያፈስ ለዓለም ሁሉ ነው። ስለዚህ ዛሬ ተነስተሽ እንድታበሪ እነግርሻለሁ። ዛሬ ተነስተሽ በአካል ውስጥ ያለሽን ኃላፊነት እንድትወጪ እነግርሻለሁ። አንዳንድ ሰዎች 20 ዓመት ተቀምጠዋል፣ 30 ዓመት ተቀምጠዋል በቤተ ክርስቲያን ውስጥ፣ ነገር ግን ምንም ኃላፊነት ያለባቸው የማይመስላቸው፣ ፓስተሮቻቸውም ስለማያበረታቷቸው ቁጭ ብለው ተቀምጠዋል። ዛሬ ልንገራችሁ፣ ተነሽና አብሪ በኢየሱስ ስም። አንቺ ጋር የተቀመጠው የክርስቶስን ሙላት የሚሞላ ሙሉ አካል እንዲኖረን የሚያደርግ አንድ ትልቅ ነገር አለ። እንደ ሰባኪው ላትሰብኪ ትችያለሽ። እንደ ነብዩ ላትተነብይ ትችያለሽ። እንደ ዘማሪው ላትዘምሪ ትችያለሽ። የአንቺ impartation ግን አለ። በቤተ ክርስቲያን አካል ውስጥ በክርስቶስ ሙላት ውስጥ የአንቺ አቅራቦት አለ። ያ ነገር ቤተ ክርስቲያንን ሙሉ ያደርጋታል። ስላለን ብቻ፣ ስላልሞትን ብቻ። አሁን ብዙ ሰዎች በዚህ ዘመን ቤተ ክርስቲያን የለችም ይላሉ። አለች። ቤተ ክርስቲያን cripple ያደረጋት፣ ጎባጣ ያደረጋት፣ አካለ ስንኩል ያደረጋት መንፈስ በኢየሱስ ስም ይመታ። አካላችን ሙሉ መሆን አለበት። ወንድሜ ለእኔ important ነው። ካለ ወንድሜ ምንም ማድረግ አልችልም። መጽሐፍ ቅዱሳችን ከሚመክረን ውጪ አንድ ምሳሌ ልንገራችሁ። አንድ ምሳሌ ልናገር። ሁላችንም በጣም በጣም elementary እያለ የተማርነው ነገር ነው የማስታውሳችሁ። ፋኖስና ብርጭቆ የሚል አይነት ተረት የሆነ ንባብ ነገር ነበር እና ቃል በቃል ላልልላችሁ እችላለሁ። ነገር ግን ምን አለ ይላል፣ ፋኖሱ እያበራ ፋኖሱ እያበራ እኔ እኮ ብቻዬን ነው የማበራው፣ አንቺ ምንም አታደርጊልኝም ብሎ ብርጭቆዋን ተናገረ። ብርጭቆ ነው እኔ ያላንተ ካለኔ ምንም አልተግባቡም፣ ተለያዩ። Guess what? ብርጭቆም ዝም ብሎ ብርጭቆ ነው። እልፍ ብሎ ሲሄድ ተሰበረ፣ ፋኖሱም ጠፋ። ወገኖቼ፣ ወገኖቼ፣ የማይጠቅም የሚመስል ነገር ብትመለከቱ እሱ በጣም important ነው ለክርስቶስ አካል። እኔ ከወንድሜ ውጪ ባዶ ነኝ። አንድ ብልት አካል ሊሆን አይችልም። የፈለገውን ያህል የእግዚአብሔር ጸጋ ስጦታ፣ ነብይ ብትሆን፣ ፓስተር ብትሆን፣ የቃል መገለጥ ቢኖር፣ እግዚአብሔር ሚስጥራትን ሁሉ ቢገልጽልን ከወንድም ውጪ ባዶ ነህ። የተጠራኸው በክርስቶስ አካል ላይ ምናልባትም ትከሻ ሆነህ ልትገጠም፣ ምናልባትም ግንባር ልትሆን፣ ምናልባትም ደረት ልትሆን፣ ምናልባትም እጅ ልትሆን ትችላለህ። ወገኖቼ፣ እኔ አፍንጫዬ ብቻ እኔ አይደለሁኝም። አይኔ እኔ አይደለሁኝም። አፌ እኔ አይደለሁም። እኔን እኔን ያሰኘኝ ያሉኝ የአካላቶች ግጥጥም ነው። አንድ ብልት ቢቆረጥ፣ እጄ ቢቆረጥ አሁን እኔ ሙሉ አይደለሁም፣ ግን አለሁ።
ቤተ ክርስቲያን አለች። በዚህ ዘመን ሙሉ እንዳትሆን ያደረጋት ነገር ዛሬ በጌታ በኢየሱስ ስም ይሰበር። ወንድሞቻችንን እንድንገፋ፣ እኔ እበልጣለሁ ቢል እጅ አሁን በጣም ነው የሚገርመው። ምንድን ነው መብለጥ? እኔ ደግሞ በአእምሮ ምን እላለሁ? ክርስቶስ ኢየሱስ ራስ እንደመሆኑ መጠን ለቤተ ክርስቲያን ምን ይላል? እባክህ እጅ፣ ቀኝ እጅ እበልጣለሁ አትበል። ያለ ግራ እጅ ምንም ነህ። ዕቃ ለመሸከም ቀኝና ግራ እጅ ያስፈልጋል። ቀኝ እግር እበልጣለሁ፣ እኔ ነኝ እኮ የምጠልዘው፣ እኔ ነኝ እኮ የሆነ ነገር የማደርገው ብሎ ቢል፣ no, no, no፣ ቀኝ እግር ረፍ። ግራ እግር በሌለበት አንተ መጠለዝ አትችልም። ግራ እግር መቆም አለበት አንተ ለመጠለዝ ብሎ አእምሮ ይናገራል። ዛሬ ኢየሱስ የሚናገረው፣ የቤተ ክርስቲያን ራስ የሆነው ኢየሱስ የሚናገረው ይሄንን ነው። አንተ ያለ ወንድምህ፣ አንቺ ያለ እህትሽ ባዶ ናችሁ፣ ባዶ ናችሁ። አንድ በጣም የምወደው የእግዚአብሔር ሰው ሲናገር እንደዚህ ይላል። አፍንጫ እኔ ከዚህ በኋላ ምንም አላደርግም፣ ወይንም ጆሮ እኔ ከዚህ በኋላ ምንም አላደርግም ብሎ ከአካል ቢለይ መሄድ ቢጀምር ድመት መታ ትበለዋለች ይላል። እንደዚህ ነው ብዙዎችን ሰይጣን የበላው። አንተ እኮ ፊት ለፊት የምትታይ የተከበርክ የተወደድክ መገለጥ ያለ ብላ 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 ብሎ ከቤተ ክርስቲያን አካል ላይ ገንጥሎ እየወሰደ እየበላ እየበላ ዛሬ ደርሷል። ዛሬ የአንደኛ ቆሮንቶስ ምዕራፍ 12 ሚስጥር ከገባችሁ ያለ ብልት ያለ አካል እናንተ ብልት እንደሆናችሁ ብልት ደግሞ ያለ አካል ብቻውን ምንም እንደማያደርግ ልነግራችሁ እወዳለሁ። ምንም አያደርግ። ቤተ ክርስቲያን በሙላት መገለጥ ያቃጣት ለዚህ ነው። ነግሬያችኋለሁ ከዚህ በፊት ሰይጣን ስትራቴጂውን ነድፎ በወንድማማቾች መካከል አንቺ ትበልጫለሽ፣ አንተ ትበልጣለህ እያለ እያባረረ እያጎደለ እያጎደለ አለ። ዛሬም በቤተ ክርስቲያን ውስጥ ትልቁ የቤተ ክርስቲያን ጠላት ሰይጣን ሳይሆን እኔነት ነው። አንተ ከወንድም ውጪ ምንም ነህ፣ አንቺ ከእህትሽ ውጪ ምንም ነሽ። ቤተ ክርስቲያን አለመፍረሷን ከሆነ የተመለከታችሁት ልክ ነው፣ አልፈረሰችም። ነገር ግን አካለ ጎዶሎ አድርጋችኋታል። አካለ ጎዶሎ መሆን የለባትም። ቤተ ክርስቲያን አካሏ ሙሉ መሆን አለባት። መራመድ ካለባት፣ መሮጥ ካለባት ሙሉ ሰውነት ሙሉ አካላት መኖር አለበት። ኢየሱስ ጌታ ነው። አንዳንድ ጊዜ ለመሮጥ እግር ነው እንጂ እጅ አያስፈልግም የምትሉ ሰዎች ልትኖሩ ትችላላችሁ። እጅ በቀዘፈው መጠን ልክ ነው እግር የሚሮጠው። እጅ የሌላቸው ሰዎችና እጅ ያላቸው ሰዎች እኩል አይሮጡም። እግራቸው ትክክል ሆኖ ሳለ ነገር ግን እጅ ይቀዝፋል። ወገኖቼ ምንም አያደርግም የሚባል የለም። በአንዳንድ አገልግሎት ውስጥ አያስፈልጉም ብለን የምንላቸው ነገሮች ወደፊት ለመወርወር ለመዘርጋት አቅሞቻችን ነበሩ። አቅማችንን ያሳጣንን ክፉ እየወጋን በዚህ አይነት እውቀት እንታደሳለን። አንቺ important ነሽ። አንተ በጣም አስፈላጊ ሰው ነህ። ቤተ ክርስቲያን ልትቀጥል ትችላለች ካለ አንተ፣ ነገር ግን አካለ ጎዶሎ ናት። አካለ ጎዶሎ እንዳታደርጓት። ቤተ ክርስቲያንን ለቃችሁ አትውጡ። ከቤተ ክርስቲያንም አትሂዱ። ቤተ ክርስቲያን ውስጥም እንዳትገቡ እኛ ሙሉ ነን የምትሉ አንድ ብልት ሆናችሁ ራሳችሁን እንደ አካል የምትመለከቱ ሰዎች በእግዚአብሔር ምክር እመክራችኋል። ብልት አካል ሆኖ አያውቅም። አካል የብልቶች ጥርቅም ነው እንጂ አንድ እጅ እኔ ሙሉ አካል ነኝ ብሎ ሊል አይችልም። ኢየሱስ ያድናል። ይሄ ነው እኔ ጋር ያለው ነገር። ተባረኩ። ዘመናችሁ ይባረክ። እወዳችኋለሁ። ከፍ በሉ። እኛ ሁላችን የክርስቶስ አካላቶች ነን፣ እየተጋጠምን የምንሰራ ሕያዋን ድንጋዮች። ሃሌሉያ። ውድድ ነው ማድረጋችሁ። ይህን መልእክት share share አድርጉ። ተመልሼ እመጣለሁ። የእግዚአብሔርን ቃል እንከፋፈላለን። እወዳችኋለሁ። ተባረኩልኝ።